በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 20 ለግንቦት በዛቲ ዕለት አዕረፈ ቅዱስ ወጻድቅ ካሌብ ንጉሠ ኢትዮጵያ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 20 በዚች ቀን የከበረ ጻድቅ የኢትዮጵያ ንጉሥ ካሌብ አረፈ። ይህ ቅዱስ እግዚአብሔር የሚፈራውና በፍጹም ልቡ የሚወደው ሃይማኖቱ የቀና ነው። በናግራን ሀገር ያሉ ክርስቲያኖችና አይሁድ እንደሚገድሏቸው በሰማ ጊዜ እጅግ አዘነ፣ መንፈሳዊ ቅናትንም ቀና። ከዚህ በኋላ ተነሳ፣ ወደ ቤተ ክርስቲያንም ገብቶ በመሠዊያው ፊት ቆመ። ዓይኖቹንም ወደ ሰማይ አቅንቶ እንዲህ ብሎ ጸለየ። ፈጣሪ እግዚአብሔር ሆይ፣ የፍጥረት ሁሉ ጌታ፣ የሚታየውንና የማይታየውን የፈጠርህ፣ መላእክትን ሁሉ አእላፍ አእላፋትን አንተን የሚያመሰግኑ ለአንተ የሚገዙ፣ ዓይኖቻቸው ብዙ የሆነ ኪሩቤል፣ ክንፎቻቸው ስድስት የሆነ ሱራፌልም፣ ጽኑ ክቡር ልዩ ፍጹም አሸናፊ እግዚአብሔር፣ በቅዱሳን የሚመሰገን ኃያሉ፣ ያለማቋረጥ የሚያመሰግኑ፣ ብርሃንን እንደ ልብስ የሚጎናጸፍ የክብር ባለቤት ለሆነ የጌታችን ኢየሱስ ክርስቶስ አባቱ እግዚአብሔር ሆይ፣ የአማልክት አምላክ የጌቶች ጌታ፣ የጠፉ በጎችን ይመልሳቸው ዘንድ ልጅን ይኸውም ቃል ነው በፈቃድ የላከው አንተነ ተናጋሪ በግ ጌታ ኢየሱስ ክርስቶስ ሆይ፣ ከአብ ከመንፈስ ቅዱስ ሳትለይ ከሰማይ የወረድክና ስለ እኛ ከእመቤታችን ከቅድስት ድንግል ማርያም ሰው የሆንክ፣ ከጨለማም ከድንቁርናም አውጥተህ ወደ ብርሃን ወደ ሕይወት ወደ እውቀት የመራሃን፣ አሁንም ከሃዲ ወንጀለኛ ፊናስ የቤተ ክርስቲያን ልጆች እንደ በጎች በማረድ እንደገደላቸው በእሳትም አቃጥሎ የወገኖችንና የርስትን ልጆች እንዳጠፋቸው እይ። እነሆ አብ ሆይ እኔ አመንሁብህ፣ በአንድ ልጅም በሕያው ቅዱስ መንፈስ በመሠዊያው ክብርም ተማጽኜሃለሁ፣ በሃይማኖትም ጸንቻለሁ። እነሆ ስለ አምልኮትና ስለ ምዕመናን ወንድሞቼ ስለ ቀናው በአንድ ልጅ መስቀል ጠላቶችን ልዋጋቸው እወጣለሁና ካለኝታዬ እንዳታሳፍረኝ የሚያውቀውም አምላካቸው ወዴት ነው እንዳይሉ ስለ በደሌና ስለ ኃጢአቴም ጸሎቴን የማትሰማ ልመናዬም ንቀ የምተው ከሆነ በዚህ ቦታ ብትገድለኝ ይሻለኛል። አቤቱ መሐሪ ይቅር ባይ ርኅሩህ ርስት የሆነ ምዕመናን በከሃዲያን ጠላቶች እጅ አሳልፈህ አትስጥ። እኛ ወገኖችና የርስት መንጋዎች ስለሆነ ለአንተ ምስጋና እናቀርባለን። ምስጋና ገንዘብ ነውና ለዘላለሙ። ከዚህ በኋላ ንጉሥ ካሌብ ከሀገረ መንግስቱ ወጥቶ ሂደ። የናግራንን ሀገር ያጠፏት አይሁድን ገደላቸው። ብዙ ታምራትም አድርጎ ስላደረገለት ሁሉ እግዚአብሔርን እያመሰገነ ወደ ሀገረ መንግስቱ በታላቅ ክብር በታላቅም ደስታ ተመለሰ። ለእግዚአብሔር ምን ዋጋ ከፍለዋለሁ? ለጌትነቱና ፍጹም ለሆነ ገናናነቱ መባ አድርጌ ነፍሴንና ስጋዬን ከማቅረብለት በቀር አለ። ከዚህ በኋላ ይህን ዓለም ንቆ መንግስቱንም ትቶ ወጣ። ደጋጎች መነኮሳት ወደሚኖርበት ወደ አባ ጰንጠሌዎን በተራራ ላይ ወዳለ ገዳም እስከደረሰ በእግሩ ሄደ። ወደ ዋሻ ውስጥም ገብቶ ሰውም እንዳያየው የዋሻውን በር ዘግቶ በዚያ ውስጥ ኖረ። ከዚያችም ወጥቶ ዳግመኛ ዓለምን እንዳያይ ማለ። ከእርሱ ጋርም ያገባው ዕቃ የለም ከምንጣፍ፣ ከሸክላ ጽዋ፣ ከልብሳት የምንኩስና ልብስ በቀር። ምግቡም አምባሻና ጨው የሚጠጣውም ውሃ ነው። የክብር ባለቤት ከሆነ ከእግዚአብሔር ቃል መቃብር መስኮት ላይ ይሰቅልለት ዘንድ የኢየሩሳሌምን ኤጲስቆጶስ አባ ዮሐንስን እየለመነ ዋጋው ብዙ የሆነ የነገሰበትን ዘውድ ላከ። ወደ ዋሻውም ከገባ በኋላ ከማንም ጋር አልተነጋገረም። እግዚአብሔርም ደስ አሰኝቶ በፍቅር አንድነት አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለካቤል ትእምርተ ዕርገታ ለብዕሉ እንተ ፈነወ አክሊሎ በጎልጎታ ይስቅሉ ዝንቱ ኃያል ይትመካ በኃይሉ አመ በእዴሁ ሰራዊተ ሳባ ተቀትሉ ዘእንበለ ያትርፍ አሐደ እምእሉ። በዝችም ዕለት የአገረ ቶና የከበረ አባ አሞኒዮስ አረፈ። ይህም ቅዱስ ጎልማሳ ሆኖ ሳለ አባ እንጦንስን ወደ ምንኩስና ሲጠራው ራእይን አየ። በነቃም ጊዜ ተነስቶ ወዲያውን ወደ አባ ኤስድሮስ ሂደ። ከእርሱም አስኬማን ለብሶ እያገለገለውም በእርሱ ዘንድ ኖረ። ከዚህ በኋላም ወደ ደብረ ቶና ተመልሶ ለራሱ በዓትን ሰራ። በታላቅ ገድልም ተጠምዶ በቀንም በሌሊትም ተጋደለ። ሰይጣንም በእርሱ ላይ ቀንቶ በሴት ምንኩሲት አምሳል ወደ እርሱ መጣ። የባቱን ደጃፍ ባንኳኳ ጊዜ ከፈተለትና ገባ። ቅዱሱም ተነስተን እንጸልይ አለው። ያን ጊዜም ተንኮሉን ገለጠ።
መልኩም እንደ እሳት ላቦት ሆነ። ቅዱሱንም እኔ ታላቅ ጦርነት አመጣብሃለሁ አለው። ከዚህ በኋላ መልኳ ውብ ወደሆነ ወደ አንዲት ወጣት ሴት ሰይጣን ሂዶ አነሳሳት። ቅዱስ አሞኒዮስን ከእርሷ ጋር በኃጢአት ልጥለው ቀጭን ልብሶችን ለብሳ ወደ እርሱ በምሽት ጊዜ ደረሰች። እንዲህም እያለች ደጃፉን አንኳኳች። እኔ ምጻተኛ ሴት ነኝ፣ መንገድም ስቼ በምሽት ጊዜ ከዚህ ደረስኩ። አራዊትም እንዳይበሉኝ በውጭ አትተወኝ፣ እግዚአብሔርም ስለ እኔ ደም እንዳይመረምር። በከፈተላትም ጊዜ የሰይጣን ማጥመጃው እንደሆነች የላካትም እርሱ እንደሆነ አወቀ። በአምላካውያን መጻሕፍት ቃልም ገሰጻት። ለኃጥአን ስለተዘጋጀ የሲኦል እሳትም አስገነዘባት። ሁለተኛም ለጻድቃን ስለተዘጋጀ ፍጹም ተድላ ደስታ ነገራት። ያን ጊዜም የሚላትን ታስተውለው ዘንድ እግዚአብሔር ልቧን ከፈተላት። መልካሙንም ልብስ ከላይ አውጥታ ጣለች፣ ከእግሮቹ በታችም ሰገደች። ነፍሷን የሚያድን ዘንድ በማልቀስ ለመነችው። የጠጉር ልብስም አለበሳት። ራሷንም ተላሽታ በገድል ሁሉ በብዙ ትሩፋትም ተጠመደች። በቀንም በሌሊትም 12 ጊዜ የምትጸልይ ሆናለችና በየሁለትና በየሶስት ቀንም ትጾማለች። ሰይጣንም ባፈረ ጊዜ በመነኩሴ ተመስሎ በእያንዳንዱ ገዳም ሁሉ በመግባት እያለቀሰና እያዘነ እንዲህ አላቸው። በአባ አሞኒዮስ ቤት ሴት አለችና እርሱ ከታላቅ ገድል በኋላ የአንዲትን ሴት ፍቅር ወዷልና እርሷም በእርሱ ዘንድ በባት ውስጥ ትኖራለች። እነሆ መነኮሳትን አሳፈራቸው፣ አስኬማውንም አጎሳቆለ። የመላእክት አምሳል የሆነ ጻድቁ አባ እብሎ ያን ጊዜ ተነሳ። አባ ዮሴፍንና አባ ቦሆይንም ከእሱ ጋር ወሰዳቸው። ወደ ቅዱስ አሞኒዮስ ገዳም ደብረቶን አደረሱ። ደጃፉንም ባንኳኩ ጊዜ ያቺ ሴት ወደ እሳቸው ወጣች። እርሱ በእርሳቸውም ያ መነኩሴ የነገረውን እውነት ነው ተባባሉ። የከበረ አሞኒዮስም ሳድጅ ብሎ ስም አውጥቶላት፣ ይህም የዋሂት ማለት ነው። ገብተው ጸሎት አድርገው የእግዚአብሔርንም ገናንነት እየተነጋገሩ እስከ ምሽት ተቀመጡ። አባ አሞኒዮስም አምባሻ እየጋገረችልን ነውና ተነሱ፣ ሳድጅን እንያት አላቸው። በገቡም ጊዜ በሚነድ የእሳት ምድጃ ውስጥ ቁማ እጆቿም ወደ ሰማይ ተዘርግተው ስትጸልይ ያገኟት። አይተውም ስለዚህ ድንቅ ሥራ እጅግ አደነቁ። የተመሰገነ እግዚአብሔርንም አመሰገኑት። ከዚህ በኋላ አቅርባላቸው በሉ። በዚያችም ሌሊት መልአክ ስለ አባ አሞኒዮስና ስለ ሳድጅ ገድላቸውን ለአባ እብሎ ነገረው። ወደዚህም ዛሬ ያደረሳችሁ እግዚአብሔር ነው፣ የዳዝጅን እረፍት እንድታዩ አላቸው። 3 ሰዓትም በሆነ ጊዜ የሚያስጨንቅ የሆድ ዝማ ታመመች። በእግዚአብሔርም ፊት አንዲት ስግደትን ሰገደችና በዚያው ነፍሷን ሰጠች። መልካም አገናነዝም ገንዘው ቀብሯት። አባ አሞኒዮስም ትሩፋቷን ሊነግራቸው ጀመረ። እርሷ በእርሱ ዘንድ 18 ዓመት ስትኖር ከቶ ፊቷን ቀና አላደረገች። እርሷም ደግሞ ፊቷን እንዳላያት ምግባቸውም አምባሻና ጨው እንደሆነ። ከጥቂት ቀን በኋላም አባ አሞኒዮስ አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸው ከእኛ ጋር ለዘላለሙ ትኑር አሜን። ሰላም ለከ መስተጽዕነ ብሩህ ደመና መንገለ ፈቀድከ ፍና እስመ ረፈቀ ኅቡረ ምስለ ሐዋርያት ዕደወ ዜና አበ ተሠርዐ ማእድ ወአበ ተደለወ መና ብፁዕ አንተ አሞኒ ዘቶና። ሰላም ሰላም ለረዳኢተ አሞኒዮስ ሳድጅ ዝብሂል የዋሂተ ግዕዝ ቡረታቲያ አዳም ወበምግባራ ሐዋዝ ኢውዕየት ቀዊማ ከመ ዘበጥልል ውሒዝ ማእከለ ውዑይ ወርሱን ማዕበዝ። በዚችም ዕለት የቅዱስ አሞኒ ረድ አባ ዳርማ አረፈ። ከአባ ሄሮዳና ከአባ ዘካርያስ ጋር በሰማዕትነት ለሞቱትም መታሰቢያቸው ነው። በረከታቸው ትድረሰን ለዘላለሙ አሜን። ሰላም ለሆር ለአሞኒ ዘተጸምደ መጠነ መዋዕል 40 ድኅረ ነበረ ስጉደ ማርያም ድንግል አስተርአየቶ ገሃደ ነጽር እንዘ ትብሎ ወልድየ አሐደ ወበቅድሜሁ አእላፈ ነገደ። ሰላም ለአባ ዳርማ ብእሲ ግሁስ እንዘ ይቀውሙ ዐውዶ ሰማዕታተ ክርስቶስ ለክብረ ሞቱ ዘሁኮ በዘፈረ ልብስ ድምፀ አውታሪሁ ለመሰንቆ ዳዊት ንጉሥ በእዝነ አሞኒ ነበረ እስከ አም ሠላስ። በዝችም ቀን ከአባቶች መምህራን 16ኛ የሆነ በደብረ ሊባኖስ አበምኔት ሆኖ የተሾመ የከበረ አባት አባ ዘትረ ወንጌል አረፈ። ይህም ቅዱስ ከታናሽነቱ ጀምሮ እንደ መላእክት ንጽሕናን የለበሰ ትሕትናን፣ ቅንነትን የሚወድ ነበረ።
የምንኩስናን ልብስ ከለበሰ በኋላ መልካም ገድልን ተጋደለ። በክርስቶስ መንጋ ላይም ጠባቂ ሆኖ ተሾመ። ከዚያም በኋላ በበጎ እርጅና አረፈ። ለእግዚአብሔር ምስጋና ይሁን፣ በረከቱ ከእኛ ጋር ለዘላለሙ ትኑር አሜን። ዛቅረብኩ ማሕሌተ አዘኪሬ አእላፈ እምርኅ ጸምዱከ ዘልፍ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ ምላበው ቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ጻድቃን ደናግል አድዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዘ አንበቦ ወለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባይ ሲቡረ መሐረነ ኢየሱስ ክርስቶስ፣ ስቡረ መሐረነ ኢየሱስ ክርስቶስ፣ ስቡረ መሐረነ ኢየሱስ ክርስቶስ። የአባቶቻችን በረከታቸው ድል የማትነሳ ረድኤታቸው ጥርጥር የሌለባት ሃይማኖታቸው ከእኛ ጋር ትኑር ለዘላለሙ አሜን።